ደረጀና ሶስት ጓደኞቹ በእንስሳት መኖ ማቀነባበሪያ ዘርፍ ዛሬ ላይ በግላቸው ከመሰማራታቸው አስቀድሞ አራቱም ከ6 ዓመት በፊት በአንድ የእንስሳት መኖ ማቀነባበሪያ ተቋም ውስጥ ተቀጥረው ይሰሩ ነበር። ከ6 ዓመት በፊት ይሰሩበት የነበረውን ተቋም ለቀው በአነስተኛና ጥቃቅን ተደራጅተው በግላቸው ለመስራት ሲነሱ በእጃቸው የነበረው መነሻ የስራ ካፒታል ውስን መሆኑ ቢያስፈራቸውም ከመንግስት የተደረገላቸው የቦታ ድጋፍ አቅም ሆኗቸዋል።
2008 ዓመተ ምህረት ነው ተደራጅተን ወደዚህ ስራ የገባነው። ያው ስንደራጅ መንግስት ይህን ጥያቄ ስናቀርብ ይህንን የመስሪያ ቦታ ሰጠን። ቀሪውን አቅም ግን በራሳችን ካፒታል በዝቅተኛም ቢሆን በ50 ሺህ ብር ካፒታል ተነስተን ነው ይህን ስራ መስራት የጀመርነው ማለት ነው።
ስራውን ሲጀምሩ ያላቸው ገንዘብ የሰው ኃይል መጨመር ስለማያስችላቸው አራቱም ፈታኝና አድካሚ የሆኑ ስራዎችን በመተጋገዝ ሰርተው አሳልፈዋል።
ሰራተኛ ቀጥረን የምንከፍለው ደሞዝም አልነበረንም በሰዓቱ። ስለዚህ የመጀመሪያዎቹን ስራዎች ጥሬ ዕቃ በማውረድ በመጫን፣ ምርት በማውረድ በመጫን፣ የምታያቸውን ማሽኖች በመጠቀም ምርት በማምረት፣ ሽያጭ ላይም እንደገና በቀጥታ በመሳተፍ እነዚህን ስራዎች በራሳችን ነበር እያከናወን የነበረው።
ወደ ስራ ከገቡ በኋላ ከተደረገላቸው የቦታ ድጋፍ በተጨማሪ ከደብረ ዘይት የእንስሳት ምርምር ማዕከል ስልጠናና የእንስሳት መኖ አዘገጃጀት ቀመር አግኝተዋል። ይህም ሳይንሳዊ በሆነ መንገድ መኖዎችን እንዲያመርቱ አግዟቸዋል።
ለምሳሌ ጫጩት ሆነው ገና ከተወለዱ እስከ 45 ቀን ድረስ ወይም እስከ 2 ወር ድረስ የጫጩት መኖ የሚባል አለ። እሱን እንመግባቸዋለን። ከዛ በኋላ ደግሞ grower የሚባል ወይም ማሳደጊያ መኖ እንመግባቸዋለን። ከዛ ደግሞ የቄብ የእንቁላል ጣይ ሴት ዶሮዎች ከሆኑ የቄብ መኖ የሚባል እንመግባቸዋለን። የስጋ ዶሮዎች ደግሞ ከሆኑ ማደለቢያ የሚባል የመኖ አይነት እንመግባቸዋለን። ሴት ዶሮዎቹ የቄብ ከተመገቡ በኋላ already እንቁላል መጣል ሲጀምሩ የእንቁላል ጣይ መኖ የሚባል እንመግባቸዋለን ማለት ነው። ስለዚህ ለዶሮ ብቻ ወደ 6 አይነት መኖዎች አሉን ማለት ነው። ለፍየል ወይም ለበግ ማደለብ የሚሆን የመኖ አይነት አለን። ለወተት ላም የሚሆን የመኖ አይነት እናዘጋጃለን ማለት ነው።
አንድ ኩንታል የእንቁላል ጣይ መኖ በአሁኑ ሰዓት 2650 ብር ነው። ይህ የሚሆንበት ምክንያት በአሁኑ ሰዓት በመላ ሀገሪቱ የጥሬ ዕቃ አቅርቦት እጥረት፣ ውድነት የመኖውን ዋጋም በከፍተኛ ሁኔታ ጨምሮታል። አንድ ኩንታል የወተት ላም በኩንታል 2350 ብር ነው የምንሸጠው። ሌላ የበግ እና ፍየል 2700 ብር ነው በኩንታል የምንሸጠው። ሌላ የእንቁላል ጣይና የስጋ ዶሮ ጫጩት የሚባሉ የጀማሪዎች ማለት ነው። እነሱንም በኩንታል 2700 ብር ነው የምንሸጠው።
በብዙ ውጣ ውረድና ፈተናዎች ያለፉት እነ ደረጀ በ50 ሺህ ብር የተጀመረው የስራ ጉዞ ዛሬ ላይ 1.5 ሚሊዮን ሲደርስ ለሌሎች እስከ መትረፍ ደርሰዋል።
በጥቃቅን አነስተኛ ተደራጅቶ የሚሰጠውን እድል ለመጠቀም ነው በመጠቀም ነው የገባ ነው። ስንጀምር 50 ሺህ ብር ነበረን ወደ ስራው ስንገባ። ከዛ በኋላ already አሁን ላይ ከ1.5 በላይ ከ1.5 ሚሊዮን ብር በላይ በማስመዝገብ already ወደ ምርቃት ሄደናል።
በሂደት ግን አቅም እየጨመረ ሲመጣ የሰው ኃይል ቅጥር ውስጥ በመግባት በጊዜያዊም በቋሚም ከ30 በላይ ሰራተኛ በመጨመርና የስራው መስፋትም ደግሞ የሽያጭ አድማሳችንን እንድናሰፋ ስላስገደደን ተጨማሪ 3-4 የሽያጭ ወኪሎችን የወኪል ሱቆችን በማዘጋጀት ስራዎችን በዛ መልኩ ነው እያከናወን ይሄድ ነው።
አዲስ አበባና በአዲስ አበባ ዙሪያ ብቻ የተወሰነውን ስራቸውን የማስፋት እቅድ ይዘው የሚሰሩት እነ ደረጀ ነገ ላይ ይህን ተደራሽነታቸውን በመላው ሀገሪቱ የማስፋት ውጥን ይዘዋል።
ክፍለ ሀገሮች ላይ ከፍተኛ እጥረት አለ፣ demand ኡ አለ፣ ፍላጎቱ አለ። ስለዚህ ያንን ለማሟላት በከፍተኛ ሁኔታ ወይም በትልቁ ይህንን ፋብሪካ በማስፋት ተደራሽነታችንንም የዛኑ ያህል ለማስፋት እየሞከርን ነው። አሁንም በተወሰኑ ቦታዎች ተደራሽነታችንን ለማስፋት ወኪል ወይም ሱቆችን አቋቁመን እየሰራን ነው። ነገር ግን በብዛት ወደ ክፍለ ሀገራት ተደራሽ ለመሆን አስፍቶ ለመስራት እንግዲህ እየተዘጋጀን ነው።